በቢጫ ለባሾቹ ምክንያት የነ ጀዋር ችሎት ተለዋጭ ቀጠሮ ተሰጥቶበታል። ቢጫ ቀለም ልብስ በለበሱ ግለሰቦች ምክንያት ነው የእነ አቶ ጀዋር መሐመድ የዛሬ ችሎት ተለዋጭ ቀጠሮ የተሰጠበት። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጸረ ሽብርና ሕገ መንግስታዊ አንደኛ ደረጃ ችሎት ዛሬ ማለዳ የተከሳሾችን የእምነት ክህደት ቃላቸውን ሊቀበል ቀጠሮ ይዞ እንደነበረም ይታወሳል። በአዲስ አበባ ድንገት በተከሰተ የእሳት አደጋ የሁለት ሰዎች ሕይወት አልፏል። የእሳትና የአደጋ ስጋት ስራ አመራር ኮሚሽን ለኢትዮ ኤፍኤም እንዳስታወቀው በትላንትናው ዕለት በደረሰ ድንገተኛ የእሳት አደጋ ነው የሁለት ሰዎች ሕይወት ማለፉን የገለጸው። በሌላ መረጃ የኦሮሚያ ክልል የአድዋን በዓል በክልሉ በሚገኙ ሁሉም ዞኖችና ከተሞች የሚያከብር መሆኑን አስታውቋል። በክልሉ 125ኛውን የአድዋ ድል በዓል ለማክበር ዝግጅት መጀመሩንም የኦሮሚያ ብሔራዊ ክልላዊ መንግስት ነው ያስታወቀው። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የእዮሃ መረጃ ዩቲዩብ ቻናላችን ቤተሰቦች ሰላማችሁ በያላችሁበት ይበዛ ዘንድ እየተመኘን እነሆ ለሰዓቱ የተሰሙ ትኩስ አዳዲስና ወቅታዊ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት እዮሃ መረጃ የተሰኘው የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። መረጃዎቻችን ለሌሎች ወዳጆቻችሁ እንዲደርሱም share ማድረጋችሁን አትርሱ። ሀሳብ አስተያየታችሁ ያበረታናልና comment ላይ አስቀምጡልን። አጠር አጠር ወዳሉትና ለሰዓቱ ወደ ተሰሙት አዳዲስና ወቅታዊ እንዲሁም ታማኝ መረጃዎች እናልፋለን። ታሮስ አለሙ ነኝ። በቢጫ ለባሾቹ ምክንያት የነ ጀዋር ችሎት ተለዋጭ ቀጠሮ ተሰጥቶበታል። ቢጫ ቀለም ልብስ በለበሱ ግለሰቦች ምክንያት ነው የእነ አቶ ጀዋር መሐመድ የዛሬ ችሎት የተለዋጭ ቀጠሮ የተሰጠበት። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጸረ ሽብርና ሕገ መንግስታዊ አንደኛ ችሎት ዛሬ ማለዳ የተከሳሾችን የእምነት ክህደት ቃላቸውን ሊቀበል ቀጠሮ ይዞ እንደነበር ይታወሳል። ይህንን ተከትሎ አቶ ጀዋር መሐመድና አቶ በቀለ ገርባን ጨምሮ በዚህ የክስ መዝገብ የተከሰሱ ተከሳሾች ፍርድ ቤት የቀረቡ ቢሆንም ችሎቱ ግን ተለዋጭ ቀጠሮ በመስጠት አሰናብቷቸዋል። ይህ ሊሆን የቻለው የፍርድ ቤቱን ሂደት ለመከታተል ቢጫ ልብስ ለብሰው በፍርድ ቤት የተገኙ ሰዎች ወደ ፍርድ ቤቱ እንዳይገቡ በፖሊስ መከልከላቸውን ተከትሎ ተከሳሾችና ጠበቆች ባሰሙት አቤቱታም ነው ተብሏል። ከተከሳሾቹ መካከል አቶ ጀዋር መሐመድ፣ አቶ በቀለ ገርባና አቶ ሀምዛ አዳነ ሰዎች ቢጫ ቀለም ያለው ልብስ በመልበሳቸው ወደ ፍርድ ቤት እንዳይገቡ መደረጉ አግባብ አይደለም፣ ቢጫ ልብስ በመልበሳቸው ብቻ ለእስር የተዳረጉ አሉ ሲሉ ቅሬታቸውን ለፍርድ ቤቱም አቅርበዋል። ባለ ቢጫ ቀለም ልብስ የመልበስ ዘመቻ ከሰሞኑ በማህበራዊ ሚዲያዎች ላይ በርካቶች ቢጫ ልብስ የመልበስ ዘመቻ ሲያከናውኑ ቆይቷል። ይህም ተከሳሾች በማረሚያ ቤትና ፍርድ ቤት ሲቀርቡ የሚለብሱትን ባለቢጫ ቀለም ቱታ ለመወከል ነውም እየተባለ ይገኛል። ተከሳሾች ፍርድ ቤት ሲቀርቡ ለተከሳሾች የሞራል ድጋፍ ለመስጠት ቢጫ ቀለም ያላቸውን ልብሶች በመልበስ በፍርድ ቤት እንደሚገኙ የዘመቻው አካል የሆኑትም ተናግሯል። ባለፉት ሁለት ቀጠሮዎች በእነ አቶ ጀዋር መሐመድ የክስ መዝገብ ስር የተከሰሱ ተከሳሾች ፍርድ ቤት በቀረቡበት ወቅት ቢጫ ቀለም ያለው ልብስ ለብሳ ከፍርድ ቤት የተገኘችው መሰረት ዳባ ይህ ዘመቻችንን ለተከሳሾች የሞራል ብርታትን ለመስጠት ነውም ትላለች። እነሱ ከሚለብሱት የልብስ ቀለም ጋር ተመሳሳይ ልብስ በመልበስ እኛም ከእናንተ ጋር ነን፣ ከእናንተ ጋር ታስረናል የሚል መልእክት ማስተላለፍ ፈልገን ነው ስትል ለቢቢሲ መናገሯ ይታወሳል። ባለቢጫ ቀለም ልብስ የመልበስ ዘመቻ አስተባባሪ የሆነው ውቢ ቡርቂሳ የጀመሩት ዘመቻ በርካቶችን በማሳተፍ ከታሰበው በላይ ብዙ ሰዎች ጋር መድረሱንም ተናግሯል። ወደ ሌላው መረጃችን ስናልፍ በአዲስ አበባ ድንገት በተከሰተ የእሳት አደጋ የሁለት ሰዎች ሕይወት አልፏል። የእሳትና የአደጋ ስጋት ስራ አመራር ኮሚሽን ለኢትዮ ኤፍኤም እንዳስታወቀው በትላንትናው ዕለት በደረሰ ድንገተኛ የእሳት አደጋ የሁለት ሰው ሕይወት ማለፉን የገለጸው። አደጋው የደረሰው በጉለሌ ክፍለ ከተማ ወረዳ 3 ቦኖ ውሃ ሰፈር ተብሎ በሚጠራው አካባቢ በሚገኘው ቀበሌ መኖሪያ ቤቶች ላይም ነው ተብሏል። በተከሰተው ድንገተኛ የእሳት አደጋ የሁለት ሰዎች ሕይወት ማለፉንም ነው ያስታወቀው። ሕይወታቸው ያለፈው አንድ አረጋዊና አንድ ወጣት ናቸውም ተብሏል። እንደዚሁም አንድ ወጣት ሕክምና ተሰጥቶት ወደ ቤት መመለስ መቻሉንና በአደጋውም ሁለት ቤቶች ሙሉ በሙሉ መቃጠላቸውን ያስታወቀው። የአደጋው መንስኤ በፖሊስ መጣራት ላይ የሚገኝ ሲሆን በአደጋው ምን ያህል ንብረት ለውድመት እንደተዳረገና ምን ያህል ንብረት ደግሞ ማዳን እንደተቻለ በማጣራት ላይ እንደሆነም ነው የገለጸው። መቀለ ከተማ ወደ ቀድሞ የንግድ እንቅስቃሴዋ ተመልሳለች ተብሏል። መንግስት በትግራይ ክልል ወሰድኩት ባለው የህግ ማስከበር ዘመቻ በክልሉ የንግድ እንቅስቃሴ መስተጓጎሉ ይታወቃል። ይህንንም ተከትሎ በማህበረሰቡ ላይ የኢኮኖሚ ጫና የተፈጠረ ሲሆን ይህንን ችግር ለመፍታት የንግድና ኢንዱስትሪ ሚኒስቴር ኮሚቴ በማቋቋም ወደ ክልሉም ልኳል። የኮሚቴው ሰብሳቢ የሆኑት አቶ የማነ ወረደ እንደተናገሩት በመቀለ ከተማ የንግድ እንቅስቃሴ እንደተጀመረ ገልጸው ሸማቹ ህብረተሰብም የሚፈልጋቸውን እቃዎች በተመጣጣኝ ዋጋ እየተገበያየ መሆኑን ነው ያስረዱት። በከተማዋ በአሁኑ ወቅት ነጭ ጤፍ በኪሎ 45 ብር፣ ቀይ ጤፍ 38 ብር፣ ሰርገኛ 38 ብር፣ ስንዴ 28 ብር፣ ሽንኩርት 15 ብር፣ ቲማቲም 10 ብር፣ ድንች 20 ብር እየተሸጠ መሆኑን የኮሚቴው አባላት በእይታ ማረጋገጣቸውንም ያመላከቱት። ይሁን እንጂ በአሁኑ ወቅት ከህግ ማስከበሩ ጋር ተያይዞ የአንዳንድ የምግብ ሸቀጦች ላይ ለአብነትም በመኮሮኒ፣ በሩዝ፣ በምስርና በአተር ክክ እንዲሁም በቡና ምርቶች ላይ አንጻራዊ የዋጋ ንረት መከሰቱን አቶ የማነ ተናግረዋል። ከዚህ በተጓዳኝ በአሁኑ ወቅት በሀገሪቱ የቤንዚን እጥረት በሀገሪቱ ችግር እንደተከሰተ በማስመሰል ቤንዚን በከተማዋ በሊትር እስከ ብር በህገወጥ መልኩ እየተሸጠ እንዳለ ነው የገለጹት የኮሚቴው ሰብሳቢ፣ ይህም ትልቅ እልባት ያሻዋል ብለዋል። በከተማዋ የጎላ የዋጋ ንረት ባይስተዋልም የንግድ ስርዓቱን የሚያበላሹ ተግባራት እየታዩ መሆናቸውንና ከእነዚህም ህገወጥ ተግባራት አንዱ የእቃዎች በጥቁር ገበያ ላይ መሸጥ አንዱ መሆኑን ሸማቾች የተናገሩ ሲሆን ይህም ልዩ ትኩረት ሊሰጠው እንደሚገባ ገልጿል። መረጃውን ያገኘነው ከብስራት ሬዲዮ ነው። የኦሮሚያ ክልል የአድዋን በዓል በክልሉ በሚገኙ ሁሉም ዞኖችና ከተሞች የሚያከብር መሆኑን አስታውቋል። በክልሉ 125ኛው የአድዋ የድል በዓል ለማክበር ዝግጅት መጀመሩ የኦሮሚያ ብሔራዊ ክልላዊ መንግስት ነው ያስታወቀው። በኦሮሚያ ክልል በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ዘርፍ አስተባባሪ የሆኑት አቶ አዲሱ አረጋ እንዳስታወቁት አድዋ የመላው ጥቁር ሕዝቦች ኩራት ነው። ታላቁ የአድዋ ድል የ125ኛ መታሰቢያ በዓል በመላው ኦሮሚያ በተለያዩ ዝግጅቶች ለማክበር ዝግጅቶችን መጀመሩንም ገልጿል። በዓሉ አድዋ የህብረ ብሔራዊ አንድነት አርማ በሚል መሪ ቃል ይከበራልን ብሏል። በበዓሉ በአድዋ ዘመቻ በጀግንነት የተዋደቁ ጀግኖች አባቶች የሚታወሱበት የተለያዩ የኪነ ጥበብ ዝግጅቶች እንደሚቀርቡም ነው በማህበራዊ ገጻቸው ላይ ይፋ ያደረጉት። አቶ አዲሱ በዓሉ ወንድማማችነትና ህብረ ብሔራዊ አንድነታችንን የሚያጠናክሩ ውይይቶችን በማድረግ ለህዳሴ ግድባችን ገቢ በማሰባሰብ እንዲሁም የተለያዩ የአደባባይ ትርኢቶችን በማቅረብ የሚከበር ይሆናልም ብለዋል። የአድዋ ድል የ125ኛ መታሰቢያ በዓል በሁሉም በክልሉ በሚገኙ ሁሉም ዞኖችና ከተሞች የሚከበር እንደሆነም አስታውቋል። የበዓሉ ማጠቃለያ በክልል ደረጃ መስቀል አደባባይ በደማቅ ስነ ስርዓት የሚከበር ይሆናልም ነው ያሉት። በሌላ መረጃችን ባለፉት 6 ወራት ውስጥ ብቻ ለታላቁ የኢትዮጵያ ህዳሴ ግድብ ከ1 ቢሊዮን ብር በላይ ድጋፍ መደረጉ ተገልጿል። የታላቁ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤት ለኢትዮ ኤፍኤም እንዳስታወቀው ባለፉት 6 ወራት ውስጥ ብቻ ለታላቁ የኢትዮጵያ ህዳሴ ግድብ ከ1 ቢሊዮን ብር በላይ ድጋፍ ተደርጓል ብሏል። የጽሕፈት ቤቱ የህዝብ ግንኙነትና የሚዲያ ኮሚኒኬሽን ዳይሬክተር የሆኑት አቶ ኃይሉ አብርሃም እንዳሉት ኢትዮጵያ የህዳሴ ግድብን መገንባት ከጀመረች ወዲህ ለግድቡ ግንባታ መሳካት መላው ኢትዮጵያውያን እያደረጉ ያሉት ድጋፍ ከፍተኛ ነውም ብሏል። ከሐምሌ 1 እስከ ታህሳስ 30 2013 ዓ.ም ድረስ ባሉት 6 ወራት ውስጥ ብቻ ከታላቁ ህዳሴ ግድብ ቦንድ ግዢና ከሌሎችም ገቢ ማሰባሰቢያ መንገዶች 1.2 ቢሊዮን ብር መሰብሰቡን ገልጿል። ድጋፉ እስከዛሬ ድረስ ከተደረጉት በጣም ከፍተኛው ሲሆን ይህም በ6 ወር ብቻ የተሰበሰበው ብር ከአምናው 2012 በጀት ዓመት ከተሰበሰበው 747 ሚሊዮን ጋር ሲነጻጸር የ250 ሚሊዮን ብር ብልጫ እንዳለው ነው የተናገሩት። ከዚህ ውስጥ 416 ሚሊዮን ከዲያስፖራ ቦንድ ግዢና በስጦታ የተሰበሰበ ሲሆን 66.9 ሚሊዮን ብር የሚሆነው ደግሞ በ8100 A አጭር የሞባይል መልእክት የተሰበሰበ መሆኑን አብራርተዋል። መላው የሀገራችን አርሶ አደርና አርብቶ አደርም ለግድቡ ግንባታ በጉልበቱ የሰራው የተፈጥሮ ሀብት ጥበቃ ስራ ደግሞ በገንዘብ ሲሰላ ወደ 120 ሚሊዮን የሚጠጋ መሆኑንም ዳይሬክተሩ አክሎ አመላክቷል። አቶ ኃይሉ በጠቅላላው ግድቡ በይፋ ከተበሰረ መጋቢት 24 2003 ዓ.ም ጀምሮ ለግድቡ ግንባታ ተሰብስቦ ገቢ የሆነው ከ14.7 ቢሊዮን ብር በላይ መድረሱንም ገልጸዋል። በመጨረሻም የኢትዮጵያ ቴሌቪዥን ቻናሎች ወደ ኢትዮ ሳት መቀየራቸውን ተከትሎ የዲሽ ዋጋ በእጥፍ መጨመሩ እየተነገረ ይገኛል። ከሰሞኑ በርካታ የቴሌቪዥን ቻናሎች ወደ ኢትዮ ሳት መቀየራቸውን ተከትሎ የዲሽ ዋጋ ጭማሪ ማሳየቱን ነው አንዳንድ ገዢዎች እየተናገሩ ያሉት። ኢትዮ ኤፍኤም በተለያዩ የዲሽ ዕቃ መሸጫ ሱቆች ተዘዋውሮ በተመለከተበት ሰዓት በዲሽ ዕቃ ላይ ከፍተኛ ጭማሪ መኖሩንም መታዘቡን በዘገባው ላይ አስፍሯል። በዋናነት በጎጃም በረንዳ፣ በመርካቶ፣ በሶማሊያ ተራ የዲሽ መሸጫ ሱቆችም ተዘዋውሬ ተመልክቻለሁ ነው ያለው። እንደ ማሳያ ከአንድ ወር በፊት HD Life Star ከ650 እስከ 700 ብር ይሸጥ የነበረ ሲሆን አሁን ላይ እስከ 1000 ብር በመሸጥ ላይ ይገኛልም ብሏል። እንዲሁም ሱፐር ስታር ኢሮቦክስ እና LAG 700 የነበረ ሲሆን አሁን እስከ 1100 ብር ድረስ እየተሸጠ ይገኛልም ነው ያለው። የዲሽ ዋጋን በተመለከተ ባለ 60 ሳህን 600 ብር የነበረ ሲሆን እስከ 850 ብር እየተሸጠም ነው ተብሏል። ባለ 9 ሳህን ደግሞ 700 ብር የነበረ ሲሆን አሁን ላይ እስከ 1100 ብር እየተሸጠ እንደሚገኝ ነው ኢትዮ ኤፍኤም በዘገባው አረጋግጫለሁ ሲል ያሰፈረው። እንዲሁም የዲሽ ዋጋንም በተመለከተ ከዚህ በፊት 20 ሜትሩ 100 ብር የነበረ ሲሆን አሁን በሜትር እስከ 600 ብር በመሸጥ ላይ ይገኛልም ነው ያለው ኢትዮ ኤፍኤም በዘገባው። ውድ የእዮሃ መረጃ ዩቲዩብ ቻናላችን ቤተሰቦች፣ እነሆ በሰዓቱ የተሰሙ ትኩስ አዳዲስና ወቅታዊ ናቸው ያልናቸውን መረጃዎች ከታማኝ የመረጃ ምንጮች መረጥረጥ አድርገን ወደ እናንተ አደረስን። ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት እዮሃ መረጃ የተሰኘው የዩቲዩብ ቻናላችንን subscribe በማድረግና ቤተሰብ በመሆን መከታተል ትችላላችሁ። እንዲሁም መረጃዎቻችን ለሌሎች ወዳጆቻችሁ እንዲደርሱ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁንም comment ላይ አስቀምጡልን። ከሰዓታት በኋላ በሌሎች ከታማኝ የመረጃ ምንጮች ባገኘናቸው ዜናዎች እስክንገናኝ ድረስ ሰላማችሁ በያላችሁበት ይበዛ ዘንድ ተመኘን። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን። ታሮስ አለሙ ነበርኩኝ።